ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነቢላ ወሎ ቲዩብ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት የለሚ አባት ስልኩ ተሰርቋል። እንግዲህ ማን ሰረቀው? እስከ መጨረሻው ቪዲዮን ተከታተሉ። ቪዲዮን ከወደዳችሁት like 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 share አድርጉ ማለት ነው። እናንተ አትሰስቱ። Like share ማድረጋችሁ ለምንድነው የምትሰስቱት? እና ሁሌም like share እያደረጋችሁ አበረታቱኝ። እስከ መጨረሻው ቪዲዮን ተከታተሉ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የየትም ዩቲዩብ ተመልካቾች በሙሉ ሰላማችሁ ይብዛልኝ። ዛሬ እንዴት ቢላል ኤሌክትሮኒክስ መጥቻለሁ። ለምን ካላችሁኝ ለውዱ ፍቅረኛ ስልክ surprise ላረገው አውቄያቸው ነው። ፋዘሬ ስልኩ ተወስዶበታል፣ ሌባ ሰረቀው እና ስልኬ ሌባ ሰረቀው ብሎ ቤት ውስጥ በጣም ዝን ብሎ ሲናገር የድሮ እንደው የሰው እድሜ የያዘ ስልክ ኤፍሬም ወንድሜ አንስቶ ሰጠው። አሁን ያ ስልኩ አይሰራም ብታዩ ስልኩ ማለት ነው። Hello hello እንደዚህ እያደረገው ማለት ነው። Hello ኧረ hello hello እያለ ነው ስልኩ የሚያናገረው። አይሰራም ብሎታል። እና ዛሬ እኔ ልጁ ዛሬ ለምለም ለውዱ አባቴ ወላጅ አባቴ የሚሰራበት ቦታ ሄጄ ስልክ surprise ላደርገው። በጣም አሪፍ ስልክ ፍቅረኛ ስልክ surprise ላደርገው ማለት አላስበውም። ኧረ አሮጌ ስልክ ቢወስድ አውቄያቸው ነው። ሬዲዮ ፋዘሬ ሬዲዮ ያዳምጡበታል ሌባ ሰረቀው እና ስልኬ ሌባ ሰረቀው ብሎ ቤት ውስጥ በጣም ዝን ብሎ ሲናገር
አባቴና ብለው አጎቴ ናጋሼ
እንደው የሰው እድሜ ኤፍሬም ወንድሜ አንስቶ ሰጠው።
አጎቴና ጋሼ።
አሁን ያ ስልኩ አይሰራም ብታዩ ስልኩ ማለት ነው። Hello hello እንደዚህ እያደረገው ማለት ነው። Hello ኧረ hello hello እያለ ነው ስልኩ የሚያናገረው። አይሰራም ብሎታል። እና ዛሬ እኔ
ሚስኪን ልብስ ፈልጋ ልብስ ከሆነ ሞልቷል አለ። የስድስት ሴት ልብስ አለ። ሄኒ ጋሽዬ እንዴት ነህ?
አባቴ ወላጅ አባቴ
የሆነ ነገር ገዛውልህ የቸገረ ነገር በጣም የቸገረክ የምር ምን ይመስላል? እስኪ
ስልክ ቢወስዱኝ ይሄ ስልክ አልሰራም፣ ሬዲዮ ያዳምጣል በስልክ
ጫማም አለ። እሺ አባቴና ብለው አጎቴ ና ጋሼ።
ምን ቸግሮካል? በጣም አስብበት።
አጎቴና ጋሼ
በጣም በቃ እንደውም ተናደ ነበር ሁላ።
የሆነ ሴትዮ ደርሳ ሊሆን አልቻለም። ተመልሳ ሄደች።
ምን
የትናንትና ሴትዮ
ሚስኪን ልብስ ፈልጋ ልብስ ከሆነ ሞልቷል አለ። የስድስት ሴት ልብስ አለ። ሄኒ ጋሽዬ እንዴት ነህ? የሆነ ነገር ገዛውልህ የቸገረ ነገር በጣም የቸገረክ የምር ምን ይመስላል? እስኪ
ስልክ ጠፍቶኛል።
ጫማም አለ። እሺ
ስልክ ጠፍቶኝ ነበር። እግዚአብሔር
ምን ቸግሮካል? በጣም አስብበት።
ትልቅ ልጅ ነው።
በዚህ ሰሞን በጣም በቃ እንደውም ተናደ ነበር ሁላ።
ዓለምን የዘረጋው አንቺ ትልቅ ልጅ ሁኚ። በወለድኩት ልጆች ሁላችሁ እደጉ፣ አንቺ የበለጠ እደጊ። ሁላችሁም እደጉ፣ ግን ወንዱም ሴቱ ግን አንቺ የበለጠ ደግሞ ትልቅ ልጅ ሁኚ። በዚህ ሰሞን
በዚህ ሰሞን በጣም የተናደድክ ነገር ተናደሃል።
ብዙ ሰው እየፈለገ አስቸገረኝ።
ስደውል በቃ እንደውም እኔ የሆነ
ተናደሽ አንቺ ተናደሽ ምንድን ነው ስልክ የማታነሳው? እንዴት ላንሳ? እኔ እንግዲህ ስልክ ጠፍቶኛል፣ ስልክ ጠፍቶኛል። እሱም እየለቀቀ ይኸው ጠፍቷል ከተባለ አንድ ነገር አልመጣም። እኔ በቃ ስልኩን ከጣለው ጀምሮ አልመጣም። ምን ጠፍቶኝ ነበር። እግዚአብሔር ይሄ እግዚአብሔር ይኸውና ትልቅ አንበሳ ስልክ ነው። ዓለምን የዘረጋው ነው የሰጠችኝ ልጄ ለምለም አንቺ መነሻ ትልቅ ልጅ ሁኚ። በወለድኩት ልጆች ሰጥታኛለች። ሁላችሁ እደጉ። ይኸውና አንቺ የበለጠ እደጊ።
ሁላችሁም ደውሉ። ወንዱም ሴት ልጅ ባለቤት አንቺ የበለጠ ደግሞ በዚች ከተማ ትልቅ እንግዲህ ፎቅ አልሰራንም፣ ፎቅ አልሰራሁላቸውም። እሷ በእርግጥ ስልክ ያው እየሰራሁ ነው። እግዚአብሔር ብዙ ሰው እየፈለገ ቸገረኝ።
ስደውል በቀደም
ተናደሽ አንቺ ተናደሽ ምንድን ነው ስልክ የማታነሳው? ፈጣሪ አምላክ ሰማይና ምድር የዘረጋው ሰማያዊ ጌታ የምድር ባለቤት እሺ በላይ ጥሩ ጥሩ ራዕይ ያለው ልጆች ልጆች ወንዱም ሴቱም ጥሩ ራዕይ ያለው ልጆች አላማችሁ እድሜያችሁ
እሱም ቤት የለቀቀ ያው አንድ ነገር አልመጣም። ስልኩን ከጣለው ጀምሮ አልመጣም።
ምን ስልክ ስራ ደግሞ በእግዚአብሔር በኩል በረከት ያውርድላችሁ። ይኸውና ሰርተሽ ደግሞ አንበሳ ስልክ ነው አይባክንብሽ። የሰጠችኝ ልጄ ለምለም ከነቻርጀሩ ከነምኑ ሰጥታኛለች። ይኸውና መርቁልኝ፣ እግዚአብሔር ይስጣት ብላችሁ መርቁልኝ። ትልቅ ልጅ የፎቅ ባለቤት ያድርጋት። በቡታጅራ በዚች ከተማ እንግዲህ አልሰራንም፣ ፎቅ አልሰራሁላቸውም።
ባባሽን
እሷ ሰርታ ያው ፎቅ እየሰራሁ ነው የምትል ልጅ እግዚአብሔር አሚን ይበለን።
አይ እንደዚህ ያምርብሻል።
ሰርቼላችኋለሁ። ይኸው እንደውም እግዚአብሔር ሰጥቶ አምላክ
በሙስሊም እስከ ጸጉራችሁ ክርስቲያን አቡዬ ታስሮ እስከ ጭንቅላቷ
የምድር ባለቤት
በቃ ትንሽ ረዝሞብሻል እንጂ ልብሱ ልክሽ ነው። እስቲ ቆመሽ አሳይኝ።
ወንዱም ሴቱ
ትንሽ ነው የረዘመው፣ ግን ያምራል አይደል?
አላማችሁ ሰፊ ይሁን፣ ሰፊ ይሁን።
ጨርቁ Color ወደሽዋል።
ስራም ደግሞ በእግዚአብሔር በኩል በረከት ያውርድላችሁ።
እሺ ያው እንግዲህ ቢዮ እንዳያችሁ ነው። እውነት ለሙዬ ማለት ነው በጣም ጎበዝ የኔ ቆንጆ ማለት ነው። ቃላት የለኝም። መብሩክ መብሩክ ብያለሁ ጋሽም እንግዲህ ማለት ነው። እና ማሻላ ተባረካላህ ብያለሁኝ የኔ ውድ። እንዲህ ነው ቤተሰብ ማስደሰት። እውነት አላህ ቢሳካልኝ የኔ አባቴን surprise ባድርገው እንዴት ደስ ባለኝ። አባት መከታ ነው፣ ጋሻ ነው። እኔ አባቴን በጣም ነው የምወደውና አባት ያላችሁ ሁሉ እንግዲህ ረጅም እድሜ ተመኘሁላችሁ። እንደዚህ ቤተሰቦቻችሁን ለማስደሰት ሞክሩ። በነገራችን ላይ ለምዬ ይሄ ስልክ ባይጠፋ መቼም አትገዢም ነበር፣ ትገዢ ነበረ በእርግጥ ማለት ነው። እና አሁን የኔ አባት ብገዛለት ኧረ ይቺን ቀለቧን ማን ሊችላት ነው የሚለኝ በነገራችን ላይ ማለት ነው። እና ለሙዬ በጣም ጎበዝ ነሽ፣ እንኳን ማስደሰትሽው አባትሽንም የሁሉ ምርቃት ሊያልፍሽ ነበረ ማለት ነው። እና አላህ ጨምሮ ጨማምሮ ይስጥሽ የኔ ውድ ማለት ነው። እኔ በበኩሌ በጣም ደስ ብሎኛል። ቤተሰብ ማስደሰትን የሚያህል ነገር የለምና ስጥ ይሰጥሃል ነው። እንዲሁም ደግሞ ማን ነበረች እሷም ቀሚስ ተገዝቶላት ነጠላ ስትለብስ አይቻለሁ፣ ግን እሷን አላወኳትም። እና ማሻላ ተባረካላ ተባረከ ረህማን ብያለው። ሁላችሁም እንግዲህ ቤተሰቦቻችሁን ለማስደሰት ሞክሩ እላለሁኝ ማለት ነው። እና መብሩክ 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 ብያለሁ። ያው ይህን ይመስላል እንግዲህ ለዛሬ ይዘንላችሁ የመጣ ነው። ለቀጣይ ደግሞ ስታበረታቱን like፣ share እያደረጋችሁ ያው ጥሩ ጥሩ ነገሮችን ይዘን እንመጣለን ብለን ተስፋ እናደርጋለን። እንግዲህ በያላችሁበት የአላህ ሰላም እዝነት አይለያችሁ፣ ሀገራችንንም ሰላም አላህ ያድርግልን፣ አንድነትን ፍቅሩን ይወፍቀን እላለሁኝ። Bye።
ፍሬዋን ልቀጥፍ ዛሬ ዛፍ ተከልኩ እንደገና፣ የጉብዝና አጥሬም በሰብር አጠርኩ እንደገና፣ ስንፍናን ታጥቄ ዘመኔን አለድ እንደገና፣ አላህ ያነሳኛል የካብኩት ቢናድ እንደገና። ህመም ሲጠና የማይድን መስሎኝ ለምጽ ቢወረኝ ማይነሳ መስሎኝ ደዌ